ሮድሪጎ፣ አይዛክ፣ ዊሳ። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ እነሆ ወቅታዊ ሁኔታን ባማከለ profile ነክ መረጃ ወደ እናንተ ሊደርስ መጥቷል። በዚህም በክረምት የዝውውር መስኮት ከፍተኛ ውዝግብ የተነሳባቸውን የሪያል ማድሪዱን ሮድሪጎን፣ የኒውካስሉን አይዛክ እና የብሬንትፎርዱን ዊሳ እናነሳለን። አብሮነታችሁ አይለየን። ብራዚላዊ ኮከብ ሮድሪጎ አሰልጣኝ ዣቢ አሎንሶ ሳንቲያጎ ቤርናባው ከደረሱ ጀምሮ የመጫወት እድል የተነፈገው ተጫዋች ሆኗል። የፊት መስመር ተጫዋቹ ሮድሪጎ ባለፉት ጊዜያት የስፔኑ ክለብ ሪያል ማድሪድ በካርሎ አንቸሎቲ እየተመራ የአውሮፓ ቻምፒየንስ ሊግን ጨምሮ የተለያዩ ዋንጫዎችን ሲያሳካ ከቡድኑ ወሳኝ ተጫዋቾች አንዱ ነበር። በተለይም በአውሮፓ ቻምፒየንስ ሊግ ሪያል ማድሪድ ማንቸስተር ሲቲን ሲያሸንፍ ያበረከተው አስተዋጽኦ መቼም አይረሳም። በፈረንጆቹ 2022 የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ መልስ ጨዋታ ሲቲ ወደ ፍጻሜው ሊያልፍ ተጨማሪ ደቂቃ ብቻ በቀሩበት ቅጽበት ሮድሪጎ ተቀይሮ በመግባት በ2 ደቂቃ ውስጥ ባስቆጠራቸው ሁለት ግቦች ነጭ ለባሾቹ የፍጻሜ ተፋላሚ እንዲሆኑ ማድረጉም እንዲሁ አይዘነጋም። በወቅቱም ሪያል ማድሪድ በሮድሪጎ ተአምራዊ እንቅስቃሴ ታግዞ ወደ ፍጻሜው ካለፈ በኋላ ሊቨርፑልን በፍጻሜው በቪኒሺየስ ጁኒየር ጎል በማሸነፍ ዋንጫውን ማንሳቱም ይታወሳል። ይህንን ጨዋታ በልዩነት አነሳን እንጂ ሮድሪጎ በየጨዋታው ለሪያል ማድሪድ የሚያበረክተው አስተዋጽኦ ከፍ ያለ ነው። በሪያል ማድሪድ ቤት ባለፉት ዓመታት የሀገሩ ልጅ ቪኒሲየስ ጁኒየር እና እንግሊዛዊው ጁድ ቤሊንግሃም ብዙ የሚወራላቸው ተጫዋቾች ናቸው። ብራዚላዊ ኮከብ ሮድሪጎ ባለፉት ዓመታት ለቡድኑ ባበረከተው ጉልህ አስተዋጽኦ እንደ ቪኒሲየስ ጁኒየር እና ጁድ ቤሊንግሃም ያልተዘመረለትና በስራው ልክ ያልተነገረለት ግን ኮከብ ነው። አሰልጣኝ ዣቢ አሎንሶ ካርሎ አንቸሎቲን ተከትለው የሪያል ማድሪድ ስራቸውን ከተረከቡበት ጊዜ አንስቶ ግን ለዚህ ኮከብ ትኩረት ነፍገውታል። ሪያል ማድሪድ በዣቢ አሎንሶ ስር የክለቦቹን ዓለም ዋንጫ የቅድመ ውድድር ዘመን ዝግጅትና የስፔን ላሊጋ የመጀመሪያ ሳምንት ጨዋታን ጨምሮ 9 ጨዋታዎችን አድርጓል። ከነዚህ የ9 ጨዋታዎች ሮድሪጎ በአንዱ ብቻ ቋሚ ሆኖ የጀመረ ሲሆን በአጠቃላይ ከዘጠኙ ጨዋታ ሜዳ ላይ የቆየው 93 ደቂቃም ብቻ ነው። አሰልጣኙ ለተጫዋቹ ለምን የመሰለፍ ዕድል እንደማይሰጡት ቢጠየቁም የታክቲክ ጉዳይ እንደሆነ በመግለጽ በሮድሪጎ ላይ እምነት እንደሌላቸው ሲናገሩ ይደመጣል። ከሪያል ማድሪድ ጋር በነጩ ማሊያ የመቆየት ፍላጎት እንዳለው ሮድሪጎ በተደጋጋሚ ቢናገርም ክለቡ ግን ከተጫዋቹ ማግኘት የሚፈልገውን ገንዘብ የሚያቀርብ ክለብ ከመጣ በዝውውሩ ላይ ለመነጋገር ክፍት ስለመሆኑ በስፋት ሲዘገብ ቆይቷል። በክረምቱ የተጫዋቾች የዝውውር መስኮት የሮድሪጎ ስም ከእንግሊዝ ክለቦች አርሰናል እና ማንቸስተር ሲቲ ጋር ሲያያዝ እንደነበርም ይታወሳል። አሰልጣኝ ዣቢ አሎንሶ በእሱ እምነት አለኝ እንዳሉት በክለባቸው ያቆዩታል ወይስ በክረምት የተጫዋቾች የዝውውር መስኮት ሮድሪጎ ከማድሪድ ጋር ይለያይ ይሆን የሚለው የሚጠበቅ ነው። ኪሊያን ምባፔ ሪያል ማድሪድን ሲቀላቀል የስፔን ሚዲያዎች ሮድሪጎን በማግለል ኪሊያን ምባፔ፣ ቪኒሺየስ ጁኒየር እና ጁድ ቤሊንግሃም በፊት ገጻቸው ይዘው በመውጣት አዲሱ የሪያል ማድሪድ ጥምረት በማለት ሮድሪጎን አግልለውት እንደነበርም አይዘነጋም። ሮድሪጎ ይህንን የስፔን ሚዲያዎችን እሱን ያገለለ ስራ ከተመለከተ በኋላ በአንድ ጨዋታ ላይ ጎል አስቆጥሮ ደስታውን ሲገልጽ እኔም አለሁ አትርሱ የሚል ምላሽ መስጠቱም እንዲሁ አይዘነጋም። ኪሊያን ምባፔ ሳንቲያጎ ቤርናባው ሲደርስ በስፔን ሚዲያዎች ሲገለል የቆየው ኮከብ አሁን ደግሞ በአሰልጣኙ የመሰለፍ ዕድል ተነፍጎታል። በቀጣይስ የ24 ዓመቱ ብራዚላዊ የፊት መስመር ተጫዋች ሮድሪጎ እጣ ፋንታ ምን ይሆናል የሚለው ይጠበቃል። ሌላኛው የክረምቱ የዝውውር መስኮት አጀንዳ ደግሞ የኒውካስል ዩናይትዱ አሌክዛንደር አይዛክ ነው። በክረምቱ የዝውውር የተጫዋቾች ገበያ ላይ ስሙ ከሊቨርፑል ጋር በየሰዓቱና በየቀኑ እየተነሳ የሚገኘው አሌክዛንደር አይዛክ ከክለቡ ኒውካስል ዩናይትድ ጠንከር ያለ መግለጫ ወጥቶበታል። ከዚህ ቀደም ተጫዋቹ ክለቡን ለቆ ወደ ሊቨርፑል ማምራት እንደሚፈልግ ከመናገሩ በላይ ኒውካስል ከሚያደርጋቸው የቅድመ ውድድር ዝግጅቶች ላይ በራሱ ፍቃድ እስካለመገኘት መድረሱም ይታወሳል። ታዲያ ክለቡ ይህንን ሁሉ ትዕግስት ካሳየ በኋላ አሁን ባወጣው መግለጫ ከፍተኛ ቅሬታ እንደተሰማው አስታውቋል። የክለቡ መግለጫ እንደሚለው አሌክዛንደር አይዛክ ከወኪሉ ጋር በመሆን እያደረገ የሚገኘው እንቅስቃሴ የኒውካስልን ባህልና እሴት የማይመጥን ነው። ይህንንም ጉዳይ ክለቡ በቀላሉ የሚመለከተው አይደለም። ይልቁንም ተጫዋቹ የሚቀረው የውል ኮንትራት አክብሮ በኒውካስል ቢቀጥል ይሻለዋል ሲል በመግለጫው አስታውቋል። ኒውካስል ሌላው በመግለጫው ያወጣው ጉዳይ አሌክሳንደር አይዛክ በሚያስተላልፋቸው መልእክቶች ቅር መሰኘቱንና በዚህ ክረምት ውሉን አክብሮ መቀጠል ይኖርበታል ሲል ክለቡ በመግለጫው ተናግሯል። ካለቀቃችሁኝ አልጫወትም በሚል አመጽ ላይ የሚገኘው አሌክሳንደር አይዛክ በወኪሉ አማካኝነት ከኒውካስል ጋር ድርድር ቢያደርግም ውጤታማ እንዳልሆነ ክለቡ አስታውቋል። ኒውካስል ባስተላለፈው ጠንከር ያለ መልእክት ተጫዋቹ ቀሪ ኮንትራት ስላለው በዚህ ክረምት መስኮት የትም ሊሄድ አይችልም ብሏል።
ኒውካስል በሊጉ ደንብ መሰረት አይዛክ ልምምድ ላይ ባለመገኘቱ ለፈጸመው የዲሲፕሊን ጥሰት የ2 ሳምንት ደሞዙን መቅጣት እንደሚችል ይታወቃል። በተጨማሪም ተጫዋቹ በአንድ ዓመት ውስጥ ተጨማሪ የዲሲፕሊን ጥሰት ከፈጸመ የ4 ሳምንት ደሞዝ መቅጣት እንደሚችል ነው የተመላከተው። ከ4 ሳምንት በላይ ደሞዝ ቅጣት ከተላለፈ ክለቡ የፕሮፌሽናል እግር ኳስ ተጫዋች ማህበር ፍቃድ እንደሚያስፈልገው ተገልጿል። አሁን ላይ ኒውካስል ዩናይትድም ሆነ አሌክዛንደር አይዛክ የፕሮፌሽናል እግር ኳስ ተጫዋቾች ማህበርን ጣልቃ መግባት እንዳልጠየቁ ተነግሯል። ይህ በእንዲህ እንዳለ የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው አሌክዛንደር አይዛክ ሰኞ በሊቨርፑል ጨዋታ እንደማይሳተፍ ነው ያረጋገጡት። አይዛክ በሊቨርፑል ጨዋታ አይሳተፍም ያሉት ኤዲ ሃው የኒውካስል አስተዳደር የክለቡን መብት ባስጠበቀ መልኩ መንቀሳቀስ አለበት ብለዋል። በቅርቡ ይጠናቀቃል ወይም ለመጠናቀቅ እየቀረበ ነው ሲሉ የተጫዋቹን ሁኔታ የገለጹት አሰልጣኙ እሱ የኛ ተጫዋች ነው፣ ውልም አለው ሲሉ አረጋግጠዋል። ሰኞ ቢጫወት ምኞቴ ነው፣ ነገር ግን እሱ አይፈልግም። ነገር ግን ወደ ኒውካስል ተመልሶ እንዲጫወት እንደምፈልግ እርግጠኛ ነኝ ሲሉም ኤዲ ሃው አመልክተዋል። በአሁኑ ወቅት ሁሉ ነገሩ በሊቨርፑል እጅ የሚገኘው የአሌክዛንደር አይሳክ እና የኒውካስል ዩናይትድ እሰጥ አገባ ማብቂያው ምን ላይ ይሆናል የሚለው ጉዳይ ተጠባቂ ሆኗል። ዮአን ዊሳና የብሬንትፎርድ ጉዳይ። በብሬንትፎርድ ውድቅ የተደረገበት ኒውካስል አዲስ የዝውውር ጥያቄ ያቀርብ ይሆን? የእንግሊዙ ክለብ ኒውካስል ዩናይትድ የዲሞክራቲክ ኮንጎን የፊት መስመር ተጫዋች ዮአን ዊሳን ለማስፈረም ጥያቄ አቅርቦ ውድቅ እንደተደረገበት ይታወቃል። በአሰልጣኝ ኤዲ ሃው የሚመራው ኒውካስል ዩናይትድ አዲስ ያቀረበው የዝውውር ጥያቄ 40 ሚሊዮን ፓውንድ ሲሆን ብሬንትፎርዱም ይህም በቂ አይደለም ሲል ጥያቄውን ውድቅ አድርጎታል። ኒውካስል ዩናይትድ ከአጥቂው አሌክዛንደር አይዛክ የመለያየት እድሉ ሰፊ መሆኑን ተከትሎ የፊት መስመር ተጫዋች ወደ ክለቡ ለመውሰድ እያደረገ ያለው ጥረት ከአንቶኒ ኢላንጋ ውጪ እስካሁን ሊሳካለት አልቻለም። ነገር ግን ኒውካስል ዩናይትዶች ከዚህ የተሻለ አዲስ የዝውውር ጥያቄ ለብሬንትፎርድ ያቀርባሉ ተብሎ ይጠበቃል። ከብሬንትፎርድ መልቀቅ እንደሚፈልግ ያስታወቀው ዮአን ዊሳ መዳረሻው ኒውካስል ሊሆን እንደሚችል በስፋት እየተዘገበ ይገኛል። በተጨማሪም የ28 ዓመቱ ተጫዋች ለክለቡ ብሬንትፎርድ ኒውካስል ያቀረበውን የዝውውር ጥያቄ እንዲቀበልም ጠይቋል። የዊሳን ጉዳይ በተመለከተ የብሬንትፎርዱ አሰልጣኝ ኬት አንድሪውስ አስተያየታቸውን ሰጥተዋል። ዮሐን ዊሳ ላደረጉለት ነገር የትም ባለመሄድ ውለታቸውን እንዲከፍል ነው በአስተያየታቸው የጠየቁት። ከዊሳ ጋር ጥሩ ግንኙነት አለኝ ያሉት አሰልጣኙ ባለፈው ዓመት እሱ ጎሎችን እንዲያስቆጥር ለመርዳት አብሬው ጠንክሬ ሰርቻለሁ ብለዋል። አክለውም እሱ በዚህ ምክንያት የእኔ ባለዕዳ ነው፣ የትም መሄድ የለበትም፣ እዚህ በመቆየት መክፈል አለበት ውለታውን ብለዋል። የዚህን ያህል አቅም ያለውን ተጫዋች ማጣት አልፈልግም፣ እንደምፈልገው ያውቃል። በፕሪሚየር ሊጉ 19 ጎል የሚያገባ አጥቂ እፈልጋለሁ ሲሉ ነው ኬት አንድሪውስ የተናገሩት። በ2021 ከፈረንሳዩ ክለብ ሎሪየንት ብሬንትፎርድን የተቀላቀለው ዊሳ ኮንትራቱ ሊጠናቀቅ አንድ ዓመት የቀረው ቢሆንም ብሬንትፎርድ ግን ለተጨማሪ 12 ወራት የማራዘም ምርጫ አለው። ዮሐን ዊሳ ብሬንትፎርድን ከተቀላቀለ በኋላ 149 ጨዋታዎችን አድርጎ 49 ግቦችን ሲያስቆጥር 13 ለግብ የሚሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። ውድ ተመልካቾች፣ በዝውውሩ መስኮቱ እጅግ ውዝግብን እያስነሱ የሚገኙት ሮድሪጎ፣ አይዛክ እንዲሁም ዊሳን ያየንበት ዳሰሳ ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ subscribe እና comment ማድረጋችሁንም እንዳትረሱ። ሰላም።